ሁላችንም ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር ህዝቦች።
ሁላችንም ትኩረት ለጎንደር። ይህን ቪዲዮ በደንብ share share።
ማስፈራሪያና ዛቻ አለ። ምክንያቱም ይህንን ማስፈራሪያና ዛቻ የምላችሁ ነገር ምንድን ነው? ዳኛው 25 ዓመት የፈረደበት ዳኛ ድብደባ ደርሶበታል። በዛም ምክንያት አንድ እጁ አይሰራም ተብሏል። ድብደባ ደርሶበት አንድ እጁ አይሰራም ተብሎ እየተወራ ነው። እስቲ ስለ አንድ ደግሞ information ልንገራችሁ። One second። ስሙም አለኝ የዚህ ሰው፣ ግን ስሙን መጥቀስ አልፈልግም። ግን post አድርጊልኝ ካላችሁ post አደርግላችኋለሁኝ። ስሙ አለው፣ እስከ አባቱ ነው የተጻፈው። ማግኘት የሚቻል ይመስለኛል። ይሄንን ሰውዬ ምን አለመሰላችሁ አስተያየት ሲሰጥ ማለት ነው፣ አትድከሙ ብሎ አራት ነጥብ dot dot አደረገ። አትድከሙ ብሎ አራት ነጥብ dot dot። ደፋሪው የታወቀ ውርጋጥ ነው። አራት ነጥብ። የቀበሌ 14 እና 15 ስራ ሰርተው የሚኖሩ ሴቶች ስንት ጊዜ በጩቤ እያስፈራራ ሲጫወትባቸው እንደኖረ ማንም ያውቀዋል። የጫት አቅራቢ ነው። አራት ነጥብ። ገንዘብ አለው። ሴት አግቶ በባጃጅ ጫካ ወስዶ ለአራት ሆኖ የሚደፍር ነው። ማንም ያውቀዋል። ይሄን የማውቀውን ስናገር በፈጣሪ ስም ምዬ ነው ይላል። አራት ነጥብ። ስለዚህ ይሄ ነገር እንዲጣራ እንፈልጋለን። በአካባቢው ላይ ትልቅ investigation እንዲደረግ እንፈልጋለን። ደፋሪና ግብረ አበሮች ካሉት ይሄ ነገር maybe የህግ አካላትም ሊነካ ይችላል፣ ፖሊሶችንም ሊነካ ይችላል፣ ብዙ ነገር ሊነካ ይችላል። እና እንግዲህ አሜን ሆስፒታል መልስ የማይሰጥበት ምክንያት፣ ራሱን defend የሚያደርግበት ምክንያት ለምንድን ነው? ፈርቶ ነው ወይስ እነዚህ ሰዎች እዛ አካባቢ ምንድን ነው እንዴት ነው ንክኪያቸው እንዴት ነው? ለዚህ ነው እኔ ሁሌ የምነግራችሁ ምንድነው፣ ባንክ ማለት አሁን ለምሳሌ ኤምባሲን ስንገባ የ6 ወር ባንክ account እናሳያለን። እና ለምንድን ነው የዚህ ሰውዬና የአካባቢው ሰዎች ማለት ዘመዳ ዘመዶቹ ባንክ account ኣቸው ለምን አይጣራ? ለማን ለማን ነው ጉቦ የተሰጠው? ለምንድን በቃ ይጣራ።
ከተገደለች አንድ ዓመት ሆኗታል። አገዳደሏ ደግሞ በአሰቃቂ ሁኔታ ነው። ተደፍራ ነው የተገደለችው። የተደፈረችበትን መንገድ ልንገራችሁ፣ መስማት ከቻላችሁ ማለት ነው። እቺ ጨቅላ ሕፃን ሄቨን መናገር እንኳን የማትችል በማህፀኗና በፍንጢጣዋ ተደፍራ ነው። ያ ብቻ አይደለም፣ በአፏ ድንጋይና አፈር ተጠቅጥቆባት በአንገቷን አንቋት ነው የገደላት። ያ ሳይበቃው ቆራርጦ መንገድ ላይ ጥሏት ነው የሄደው ይሄ ሰው። ወገኖቼ፣ እቺ ጨቅላ ሕፃን ልጅ፣ እኔ ብዙ በደል ብዙ ጥፋት አገሬ ውስጥ ሰምቻለሁ። አሁን ግን ሰው ባልሆን ብዬ ተመኘው። ይህንን የሰማው ቀን ሞቴን ተመኘው። ወገኖቼ፣ ምን ነው ይህን ያህል ከፋን? ምን ነው ይህን ያህል ኢትዮጵያውያን መረርን? ይሄ ሁሉ ስቃይ የእነዚህ ህጻናት እንባ እንደሆነ አታውቁም? ይሄ ሁሉ ፍርድ እግዚአብሔር እኮ ያያል። አምላክ ያለን ሰዎች አይደለን? ፈጣሪን አንፈራም? ለዚህ ሰው ደግሞ ይግባኝ ብለው የጠየቁ ቤተሰቦቹ እንዳሉ ታውቃላችሁ። እናንተ ግን ዝም አላችሁ። ይፈታልን አሉ ቤተሰቦቹ፣ ገዳዩ ማለት ነው። እንደዚህ አይነት አረመኔ ሰው ይፈታ አሉ። ወገኖቼ፣ ምን ነው ይህን ያህል የፍትህ አካላት ኢትዮጵያ ውስጥ? ኧረ እባካችሁ ተውን፣ ኧረ ተውን እባካችሁን። እናቶች የላችሁም? የእናት ማህፀን ይፍረዳችሁ፣ የእናት ማህፀን ይፍረዳችሁ። እኔ ሌላ ምንም አልልም። ኢትዮጵያውያን ግን ዝም አትበሉ። ይሄ ጉዳይ እንቅልፍ የሚያሳጣ ጉዳይ ነው።
ላይ ብዙ አይነት ሴቶች በፊልምም ተሰርቶ አይተን እናውቃለን። እንደዚህ ሴትዮ ግን ደረቅ፣ ደፋር፣ በዛ ላይ ደግሞ ስታስጠላ እኔ personally ተናግሬ አላውቅም።
በቃ እንዲህ ድርቅ ያለ ፍጥጥ ያለ ሰው አይቼ አላውቅም። ዶክተሮቹም ውሸታም ናቸው፣ ፖሊሱም ውሸት ነው፣ አቃቢውም ሁሉም ነገር ውሸት ነው። ትክክለኛውን ነገር ማውቀው እኔ ነኝ። እሱም ባሌ አያደርግም። የእኔ ባል እንደዚህ አያደርግም፣ አይደፍርምም፣ አይገልምም። የእኔ ባል ንጹህ ነው። ወይኔ 2 ሰዓት ሙሉ አወራች። አንድ ቁብ ያለው ነገር አላወራችም። ባሌ አያደርግም ብቻ ነው በስነ ስርዓት የሰማሁት። ወላሂ ላዚም ሌላው እንዳለ ስትዘባርቅ ስትንተባተብ፣ ከዛ ስታመጣ እዚህ ስትለቅ፣ ከዚህ ስትይዝ እዚህ ስትለቅ፣ ከዛ ስታመጣ እዛ ስትወረውር፣ አንድ ደህና ወሬ ሳታወራ 2 ሰዓት አለፋት። የምትለው የኔ ባል እንዲህ አያደርግም። ሀአ ምንኩት ነሽ? እሱ የልጆች አባት ነው፣ ሴት ልጅ አለው፣ እንደዚህ አያደርግም። ምስክር አላችሁ? ድርቀቷ ደግሞ ምስክር አለ። የት ሀገር ነው ሴት ልጅ ስትደፈር ከምስክር ጋር የምትደፈረው? አደባባይ ነው እንዴ የሚደረገው እንደዚህ አይነት ነገር? ወይኔ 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 ብላ ልጆች።
እናትህን ወጥ ጨምሪ ስትላት በነካካው አነካክተ ብላ ስትባል ያደግ ሁሉ ከኔ ጋር ልታወራ አትችልም። Therefore ስትበላ ያደግ ሁሉ ከኔ ጋር ልታወራ አትችልም። ይሄ የለበስኩት ሱፍ ራሱ የ5,000 ዶላር ነው። Tuxedo ነው my brother። Ladies and gentlemen፣ አመት ይመግብሃል። ብዙ ሰው እኮ ያውቀኛል። እዚህ ዳንኤል ብርሃኑ እባላለሁ። አንተ የከካም ልጅ የሙሉቀን ባየዘር ነኝ፣ የቢሊዮነሩ እየነገርኩ ነው። ከትላንት ዛሬ እንደመጣው እንደ በላይነህ እንዲህ አይደለም፣ እየነገርኩ ነው። ዝም ብዬ አይደለሁም። Call section አንደኛ ስወጣ የነበር ጀግና ተማሪ ነኝ። አንደደብ አማሀይ።
ከጋብቻችን በፊት
ወዳጆቿም ጠላቶቿም እንዳያሳስባችሁ።
አይ ነው።
እንዲች እንደ
የሚጎዳኝ ቪዛ አይደለም።
እንዳትሰበር እንደ እንቦቅቅላ እንዲች አድርጌ ነው የሚይዛት።
ትንሽ ቀዝቀዝ በይ እስኪ፣ ትንሽ ቀዝቀዝ በይ። በጣም ነው እንደዚህ እንደዚህ ያደረጋችሁ በኋላ ማንም አይሰማችሁ።
ጁባላንድና ደቡብ ምዕራብ ግዛቶች ገለጹ። የሶማሊያ ፌዴራል መንግስት አካል የሆኑት ጁባላንድ አስተዳደርና ደቡብ ምዕራብ በሚል የሚጠራው የሶማሌ ግዛት አስተዳደር የኢትዮጵያ ጦር ከሶማሌ ለቆ እንዲወጣ አንፈልግም ሲሉ አስታውቀዋል። የጁባላንድ ምክትል ፕሬዝዳንት ሙሐሙድ ሰይድ አደን እንደገለጹት የሶማሊያ ፕሬዝዳንት ብሔራዊ የደህንነት አማካሪ ሁሴን ሼህ አሊ የኢትዮጵያ ወታደሮች በቀጣይ ታህሳስ ወር ለቀው እንዲወጡ ማስታወቃቸው በሀገሪቱ በሰፈሩት የኢትዮጵያ ወታደሮች ዘንድ ውጥረት መፍጠሩን ጠቁመዋል። የውጥረቱ መንስኤ መጪው ተልዕኳቸው በይፋ አለመታወቁ መሆኑን ገልጸዋል። ይህ ሁኔታ የሚጠቅመው አልሸባብን ነው ሲሉ የገለጹት ምክትል ፕሬዝዳንቱ በአጠቃላይ ሁኔታ አስቸጋሪ ነው ሲሉ መናገራቸውን ጋረኔ ኦንላይን በዘገባ አስነብቧል። ሁኔታው በሀገሪቱ የሚገኙ ባለድርሻ አካላት ዘንድ ስምምነት ሊፈጠርበት የማይችል ነው ያሉት ምክትል ፕሬዝዳንቱ በሶማሊያ የሰፈረው ሰላም አስከባሪ ኃይል ከሀገሪቱ ለቆ የሚወጣም ከሆነ ውይይት ሊደረግ ይገባል ማለታቸውም ተገልጿል። ጋርዌ ኦንላይን በሌላኛው ዘገባ እንዳስታወቀው የሶማሊያ ሌላኛው ግዛት ደቡብ ምዕራብ የኢትዮጵያ ጦር ከሶማሌ ለቆ ይወጣል መባሉ ሙሉ በሙሉ እንደማይቀበለው መግለጹንም አስታውቋል። የደቡብ ምዕራብ ግዛት የጸጥታ ጉዳዮች ሚኒስቴር በኤክስ ወይም በትዊተር ገጹ በሶማሌ የሰላም ማስከበር ስራ በተሰማራው ኃይል ውስጥ የሚገኘው የኢትዮጵያ ጦር አስቸጋሪ ስራዎችን እየሰራ ይገኛል ሲል ገልጾ ለአበርክቶ ምስጋና እናቀርባለን፣ የጦሩ ቆይታ ይቀጥላል፣ የድርሻቸውን የሚወጣሉ ሲልም አወድሷል።
አዲሱ ኮሪደር እስካሁን ከሰራናቸው ሰፋ ይላል። ክብርት ከንቲባ አዳነች አቤቤ ካሳንቺስ አካባቢ ያለውን ከዚህ ቤተ መንግስት ጀምሮ ከአዋሬ ጀርባ ካሳንቺስ አካባቢ ያለውን በጣም ያረጀ ከባቢ እንደ ፒያሳ የመቀየርና ከመስቀል አደባባይ ወደ ሜክሲኮ፣ ከሜክሲኮ ወደ አድዋ ድልድይ የሚሰራውን የተጀመረውን ስራም ጨምሮ ማጠናቀቅ የክብርት ከንቲባ አዳነች አቤቤና በእሳቸው ስር የሚደራጁ ቲሞች ስራ ይሆናል። ይህንን ኮሪደር ልክ እንደ ፒያሳ በፍጥነት በጥራት ህዝብ አወያይተው ድንቅ ስራ በመስራት አዲስ ምልከታ በአዲስ አበባ ላይ እንደሚጨምሩ ተስፋ እናደርጋለን። ሁለተኛው ኮሪደር ምክትል ከንቲባ ጃንጥራር አባይ የሚመሩት ሆኖ ከሳውዝ ጌት መገናኛ፣ ከመገናኛ መስቀል አደባባይ ድረስ ይሆናል። ዋናውን ከመስቀል አደባባይ ወደ መገናኛ የሚሄደውን ኮሪደር ጃንጥራር አባይ ይመሩታል። ሶስተኛው ኮሪደር አቶ ሞገስ ባልቻ የሚመሩት ከጣሊያን ኤምባሲ ጀርባ ጀምሮ ግንፍሌን፣ ቀበናን፣ አዋሬን ይዞ የሚሄደው የ river ፕሮጀክት ይሆናል። በከተማችን ላይ ከፍተኛ የሆነ ለውጥ የሚያመጣ ስራ ነው። አራተኛው ኮሪደር አቶ ጥራቱ የሚመሩት ከአፍሪካ Convention Center አሁን በጀመሩበት ሰፈር እስከ ጎሮ ያለውን የሲኤምሲ ቀጠና ይሆናል። የተጀመረ ስራ አለ፣ እሱን ማጠናቀቅ ይኖርባቸዋል። ዶክተር ጀማሉ ከዚህ ከ4 ኪሎ በሽሮ ሜዳ እስከ እንጦጦ፣ ከእንጦጦ እስከ ቦታኒካል ጋርደን ያለውን ዶክተር ጀማሉ ይይዛሉ። አቶ ጥላሁን ከእንጦጦ ጀምሮ በፒያሳ በፍሬንድሺፕ ወደ ፒኮክ የሚሄደውን የ riverside ፕሮጀክት ይይዛሉ። ስድስት ኮሪደሮች ይኖሩናል። ከዚህ በተጨማሪ ክብርት ከንቲባ አዳነች አቤቤ ካሳንቺስ አካባቢ ከሚሰሩ ስራ በተጨማሪ የጎንደር ከተማና የቢሾፍቱ ከተማ ኮሪደር አስተባባሪ ሆነው ከሁለቱ ከንቲባዎች ጋር ይሰራሉ። በሚቀጥለው ኮሪደር ምርቃት ጎንደርና ቢሾፍቱም ተመርቀው አብሮ ማየት እንፈልጋለን። ሁለተኛ አቶ ጃንጥራር አባይ ከሳውዝ ጌት መገናኛ፣ ከመገናኛ መስቀል አደባባይ ካለው በተጨማሪ ደሴና ሰመራ ኮሪደርን በመምራት ከከንቲቦቹ ጋር እንዲሁ ይመራሉ። ሶስተኛ አቶ ሞገስ ባልቻ ከጣሊያን ኤምባሲ በታች የሚሄደውን riverside ፕሮጀክት እየመሩ የጅጅጋ ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ። ኢንጂነር መሐመድ የኢትዮጵያ መንገዶች ባለስልጣን ዋና ስራ አስፈጻሚ የሐረር ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ። አቶ ጥራቱ የአርባ ምንጭ ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ። ወይዘሮ አለም ፀሐይ ጳውሎስ የሐዋሳ ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ። ባህር ዳር፣ አዳማና ሸገር ከአዲስ አበባ ስለማያንሱ ያላቸውን ሀብት ሰብስበው ራሳቸውን መቀየር ስለሚችሉ በሚታገዙ ከተሞች ውስጥ አልተካተቱም። በድምሩ የኮሪደር ልማት በተወሰነ ደረጃ የጀመሩ በአዲስ አበባ ከተማ እየታገዙ ጎንደር፣ ደሴ፣ ሰመራ፣ ጅጅጋ፣ ሐረር፣ ቢሾፍቱ፣ ሐዋሳና አርባ ምንጭ የተካተቱ ይሆናል ማለት ነው። በአዲስ አበባ ኮሪደር ውስጥ አሁን በከተማው የሚመራው ቦሌን እንደ መነሻ ብትወስዱ ቦሌ ኤርፖርትን፣ ከቦሌ ኤርፖርት መገናኛ፣ ከመገናኛ ሲኤምሲ ፀሐይ ሪል ስቴት አካባቢ፣ ከሲኤምሲ ጎሮ ቢሾፍቱ መውጫ፣ ከጎሮ ተመልሶ ቦሌ ድረስ ያለውን ይሸፍናል። ምን ማለት ነው? ይሄ 30 40 ኪሎ ሜትር ሊሆን ይችላል። ሁለተኛ ቦሌን ይዘን መስቀል አደባባይ 4 ኪሎ ብንደርስ 4 ኪሎ መልሰን ከመገናኛ ጋር በእንግሊዝ ኤምባሲ እናገናኛለን። ከመስቀል አደባባይ ቅድም እንዳነሳሁት መሀለኛውን መንገድ በ22 ይዘን ከመገናኛ እናገናኛለን። ከመስቀል አደባባይ ሜክሲኮ፣ ከ4 ኪሎ ፒያሳ፣ ከፒያሳ መልሶ ሜክሲኮ ይገናኛል። ከሜክሲኮ በቄራ አድርጎ ተመልሶ ቦሌ ይገባል። ከዚህ በተጨማሪ ሁለቱ riverside ፕሮጀክቶች ከጣሊያን ኤምባሲና ከቻይና መንግስት ጋር የምንሰራው riverside ፕሮጀክት ከተማውን አቋርጦ የሚሄዱ ስለሆነ የጉለሌ botanical garden ከእንጦጦ ጋር እናገናኛለን። እንጦጦን ከጫካ ጋር እናገናኛለን። አንድ ሶስተኛ አዲስ የከተማ አካል እንጨምራለን ማለት ነው። እሱ ሲጨመር ነው በተሟላ መንገድ አዲስ አበባ እንደ ስሟ አዲስ የምትሆነው። ይህንን ስናደርግ ያልደረስንባቸው አካባቢዎች በትዕግስት መጠበቅ አለባቸው። ለአፍሪካ አርአያ እንድንሆን፣ ሰርተን መለወጥ እንደሚቻል እንድናሳይ፣ የሚተቹ፣ የሚከሱ፣ የሚቃወሙ ሰዎችም አይተው በተግባር እንዲጸጸቱ ማድረግ እንድንችል በጋራ በትብብር መንፈስ እንድንሰራ አደራ እያልኩ፣ ክብርት ከንቲባ፣ ከነገ ማታ ጀምሮ በአዲስ ኮሪደሮች እንድንገናኝ ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ።